ስደተኛ የቀን ሰራተኞች የኳታር የዓለም ዋንጫ ዝግጅት የጀርባ አጥንት ነበሩ። ባፑ ሼክ ይሰራበት ከነበረው የግንባታ ስራ ላይ 4 ሜትር ከፍታ ካለው ህንፃ ላይ ወድቋል። በአደጋው የራስ ቅሉ ተሰንጥቋል፣ አይኑም ታውሯል።
আমি ঘুম থেকে উঠলে দেখা যাচ্ছে অন্ধকার দেখতাম। তখন আমি ভাবতাম কি জায়গায় অন্ধকার, অন্ধকারের ভিতরে আমার শোয়াই রাখছে।
ራሴን ሳውቅ ምንም ነገር ማየት አልቻልኩም። ቦታው ጨለማ መሆን አለመሆኑን ወንድሜን ጠየቅኩት። ደህና እንደሆነ ነገረኝ። የማየት ችሎታዬን እንዳጣው ማመን አቃተኝ። ለዶክተሮቹ ስለ ጉዳዩ ብነግራቸውም አላመኑኝም።
তখন আমি জানতে পারলাম যে না, আমি আসলে চোখে দেখি না। পরে ডাক্তারকে বলতাম, ডাক্তাররা বিশ্বাস যেত না।
ኳታር ለዓለም ዋንጫ ዝግጅት 200 ቢሊዮን ዶላር ወጪ እንዳደረገች ሪፖርቶች ያመለክታሉ። ግንባታው ሰባት ስታዲየሞች፣ አንድ የአውሮፕላን ማረፊያና የባቡርና የአስፋልት መንገዶችንም ያካትታል። ስራውን ለማጠቃለል ኳታር በርካታ ስደተኞችን ቀጥራለች። ብዙዎቹ በዛ ሞቃታማ ስፍራ በአነስተኛ ክፍያ ሲሰሩ ነበረ። ኳታር በስራው የሰራተኞች ሞትና አካል መጉደል ክስ ይቀርብባታል፣ እንዲሁም ያለ ክፍያ ማሰራትን። የሰብአዊ መብት ተሟጋቾች በግንባታው በሺዎች የሚቆጠሩ ሰራተኞች እንደሞቱ ገልጸዋል። ኳታር ግን 37 ብቻ እንደሆኑ ትገልጻለች። የቮንዳ ካሊድ ባለቤት ከእነዚህ አንዱ ነው።
መልካም ቀን ይኖረን ዘንድ አስቤ ነበር። ጓደኝነታችን ጥሩ መስሎኝ ነበር። እግዚአብሔር ግን ሕይወታችንን ረገመው። ባለቤቴ ሞተ። አሁን ልጆቻችን አድገዋል። የትምህርት ዋጋ በጣም ውድ ነው። ሁለቱ ወንዱ ልጆቼ አሁን እያጠኑ ነው። እነሱም መንከባከብ ግን አልቻልኩም።
በኳታር የሚገኙ ስደተኞች ምንም እንኳ ከፍተኛ ክፍያ ቢጠብቁም በአሰሪዎቻቸው ይበዘበዛሉ። አፖን ሚር በአንዱ ስታዲየም ለአንድ ዓመት ቢሰራም በአሰሪዎቹ እንደተጭበረበረ ገልጿል።
মাথা ঘামিয়ে পার ছিপটি জুতার মধ্যে মনে করেন যে এক এক জুতার মধ্যে হাফ কেজি করে পানি হয়েছে, জমেছে। তো আমরা মাথার ঘাম পায়ে ফেলেই তো ওই স্টেডিয়ামটা তৈরি করছি, কিন্তু সেই মর্যাদা তো পালাম না।
ኳታር የክፍያ ስርዓቷ በማሻሻል በ100 ሚሊዮን የሚቆጠር ዶላር ለክፍያና ለጉዳት ካሳ መመደቧንና ሕጉን በሚጥሱት አሰሪዎች ላይ እርምጃ እንደምትወስድ ብትገልጽም የሰብአዊ መብት ተሟጋቾች ግን ይህ ትንሽ ነው ይላሉ፣ ያውም የዘገየ። ሁኔታው ለአንዳንድ ሰራተኞች ተሻሽሏል ቢባልም በደሉ ግን በመላ አገሪቱ እንደቀጠለ ነው።